እጠብቅሻለሁ ብቻዬን ተክዤ፣ በተከስኩኝ ቁጥር ሁሌም ማስታውስ ጸባይሽ የረጋ የወይን ዘለላ፣ በእምባዬ ጭጋግ ድቅን ስትይ ፊቴ ትካዜ ይሰማኛል የፍቅር እመቤት። ጋራ ሸንተረሩን ተራራ አቋርጬ ሁሌ ተክዛለው ስላንቺ አብልጬ፣ ደስታ ይሰማኝ አጠገብሽ አደራ አትለይኝ እንዳልኖር አዝኜ ጭብጥ ኩርምት ብዬ በጭንቀት ደንዝዤ እጠብቅሻለሁ ብቻዬን ተክዤ፣ ጭብጥ ኩርምት ብዬ በጭንቀት ደንዝዤ እጠብቅሻለሁ ብቻዬን ተክዤ፣ ብቻዬን ተክዤ፣ ብቻዬን ተክዤ፣ ብቻዬን ተክዤ፣ ብቻዬን ተክዤ።
እጅግ በጣም እናመሰግናለን። ናሆም ካሳይ በኤሌም 5 ተወክሎ የጌታቸው ካሳን ብቻዬን ተክዤ የተሰኘውን ስራ ከዛይን ባንድ ጋር አቅርበውልናል። እንዴት አግኝታችኋል? 82 2 እናንተ ስለሆነ ያልተገደበ ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ዳኞች ነጥቡን ባለበት ይይዙና አስተያየት ብቻ ይሰጡታል። መልካም እድል ናሆም።
ናሆም እንዴት ነህ? እንግዲህ ዳኞች ከመረጡት እንድትወዳደሩበት ከመረጡት ምርጫዎች ውስጥ ይሄንን መርጠሃልና እኔ perfect ምርጫ ነው ብዬ ነው ማምነው። ጥሩ ምርጫ ነው የመረጥከው። አቀራረቡም በጣም ቆንጆ ነበረ። ዜማው በጣም ክብደቱ እና ለፈተናም እንደ መመዘኛ የተመረጠበት ምክንያት ምን መሰለ? Rhythmically ያለው ነገር ነው። Rhythmic structure ኡ ብዙ ኢትዮጵያዊ የሆኑ የዜማ ቅርጾች ውስጥ የማናገኘው አይነት ነው። Musically weak beat የምንለው አለ፣ ወይም 1 2 3 4 ብለን 1 2 3 4 ብለን ስንቆጥር ሁለትና አራት ላይ የሚነሱ የዜማ ሀሳቦች ወይም የዜማ phrase ኦች ብዙ ጊዜ ኢትዮጵያዊ ዜማ ውስጥ አልተለመዱም። So አሁን ይህንን ጋሽ አለማየሁ እሸቴ ላይ፣ እንደዚህ የጌታቸው ካሳ ዜማዎች ላይ፣ አንዳንድ የጋሽ ጥላሁን ዜማዎች ላይ ምናምን እናያለን። በጣም አልፎ አልፎ። በጣም አስቸጋሪ ነው ለኢትዮጵያዊ ሙዚቃ ውስጥ ላለ ሰው። So rhythmically ያለህን feeling በደንብ ያረጋገጥክበት performance ነበር። እውነቴን ነው የምልህ፣ በጣም ነው የሚገርመው። በቃ ምንም ሳትቸገር ነበር rhythm ውስጥ ሆነ ስትጫወት የነበረው እና ይሄ በጣም የሚገርም ነገር ነው። So ዜማው more የ modern ቅርጽ ያለው ዜማ ነው። ብዙ ቅላጼዎች የሌሉት ቀጥ ቀጥ ያሉ፣ ይሄ ደግሞ ለአንተ የተፈጥሮ ድምጽ በጣም የሚስማማ ነው። ይሄ በደንብ የሚስማማ ነው። So ጥሩ ነበረ። በአጠቃላይ አቀራረቡ ቆንጆ ነው። ምናልባት እቺ ቀጠን ብላ ጆሮ ወጋ የምታደርገውን የድምጽ አወጣጥ በቴክኒክ ማስተካከል ይቻላል። ስለዚህ vocal exercise ኦችን ምናምን ስታደርግ እሷን ይሄ ወደ አናት ድምጽ ወይም ይሄ head voice የምንለው ጋር ሲሄድ ትንሽ የውበት ጉድለት ያሳያል። እሱን ግን በልምምድ ማስተካከል ይቻላል። ምንም የማይስተካከል ነገር አይደለም። ከዛ ያው ከቅኝት ጋር በተያያዘ በጣም ብዙ ክፍሉ ጥሩ ነው፣ ግን አልፎ አልፎ concentration ማጣት ይመስለኛል። አንዳንዴ ጆሮህን ወደ ሙዚቀኞቹ ጣል ስታደርግ ያስታውቃል እና ስሜትን share ስለሚያደርግ ማአት ነገር እያሰብክ ስለሆነ የምትዘፍነው በደንብ focus ህን concentration ህን more ወደ ዜማ ማሳመር፣ ወደ ዜማ ውበት ምናምን ማድረግ፣ ሌላውን ነገር በስሜት በ feeling መሸከም ብትችል ማለት ነው። እና emotionally music ኡን communicate ማድረግ፣ በቃ emotionally music ኡን communicate ማድረግ። ለምሳሌ ዘፈን ዘፈን ሳይሆን emotionally communicate ማድረግ ምን ማለት ነው የሚለውን ልገልጽልህ ፈልጌ ነው። ዘፈን ሳይኖረው፣ ድምፃዊ ሳይኖረው በሙዚቃ ብቻ፣ በ music instrument ብቻ ሙዚቃ ይሰራል አይደል? So ለምሳሌ በጣም sad የሆነ ወይም በጣም አሳዛኝ የሆነ ሙዚቃ ቢሆን ያ ሙዚቃ ሰዎች ቁጭ ብለው ሰምተው ማልቀስም ከተሰማቸው አልቅሰው ምናምን ይወጣሉ አይደለም ከዛ ሙዚቃ ውስጥ። So ያ ማለት ነው music ኡን emotionally communicate ማድረግ ማለት ነው። ወይ ደግሞ በጣም happy feeling ወይም የደስታ ስሜት ካለው፣ ስለ ድምፃዊ ሳይኖር ነው ማወራ፣ ግጥም ምናምን ዘፋኝ ሳይኖር ማለት ነው። So musically ብቻ ያለውን ነገር ስሜቱን ያንን happiness ተሰምቶት ሰውነቱ ስሜት ውስጥ ተሰምቶት ልብ ውስጥ ተሰምቶት ያንን reflect ማድረግ መቻል ማለት ነው። እና የሆነ ግጥም ማጥናት፣ የሆነ ዜማ ማጥናት፣ rhythm ኡ የቱ ጋር እንደሚነሳ ማጥናት ምናምን ከሚለው ማለፍ ማለት ነው። So ህይወቱ እስትንፋሱ ውስጥ መግባት ነው በቃ ሙዚቃ ውስጥ። ከዚህ በኋላ እንደዚህ አይነት ሀሳብ emotionally communicate ማድረግ፣ ዝም ብሎ የተጠና የተቆጠረ ምናምን መጫወት ከሚለው መውጣት ማለት ነው። እሱ ወደ advanced የሆነው performance ያሻግረሃል። ያው ከድምፅ አወጣት ቴክኒክ ጋር ቅድም ያነሳሁት ሀሳብ አለ። እሱ ላይ በደንብ መስራት ነው። ቆንጆ ነው፣ ጎበዝ፣ ቆንጆ ነው።
እሺ ናሆም፣ የጌታቸው ካሳን ብቻዬን ተክዤ የሚለውን ዘፈን ቆንጆ አድርገን የተጫወትከው። ይሄ ዘፈን እንደተባለው ምንድን ነው ፈተናው? ፈተናው ምንድን ነው ብለህ ስትል ዜማዋ እዛው የሚመላለስ ተመሳሳይ አይነት ዜማ ነው አይደል ያለው። እሱን በደንብ አጣፍጦ ማለትና ዋናው ነገር round ኡን እየሰሙ በተባለው ቦታ ጋር መግባት ነው። ያ ደግሞ በደንብ የ rhythm ስሜት ያለው ሰው መሆን አለበት። በደንብ ሙዚቃን feel ማድረግ የሚችል ሰው፣ ያ ማለት ደግሞ አንተ ነህ ማለት ነው። እና ዛሬ እያየሁ ነበር፣ ትጠብቃቸዋለህ በደንብ ከኋላ ያለውን እንትን የሙዚቃውን አካሄድ ጠብቀህ rhythm ኡን በደንብ ከ round ኡ ጋራ በደንብ ስሜትህን አዋህደህ እየጠበቅክ ነበር የምትገባውና ይሄ ትልቅ ችሎታ ነው፣ በቃ የተሰጠህ ነገር ነው። ስለዚህ ይህንን ነገር በደንብ ልታጠነክረው የሚገባ ዋና ነገር ነው። በጣም ጉልበት ያለው ድምጽ እንዲኖርህ ብዙ ስራ ስለ ትንፋሽ አያያዝ ላይ ቅድምም የጋሽ ጥላሁንን ስዘፍን ነግሬሃለሁ። ትንፋሽ አያያዝህን በደንብ እንዴት exercise እንደምታረግ ቅድም ስላወራንበት አሁን አልደግሞም። በደንብ ድምጽ ልታወጣ ይገባል። ትልቅ ድምጽ ጉልበት ያለው ማለት ነው። አንድ ቦታ ጋር ምን ቅር አለኝ፣ ተራራ አቋርጭ የሚለው አቋር ብለ ጬ የለችም ነበር እና አንዳንዴ አንዳንድ ምንድን ነው ፊደሎች ሲጎድሉ የትኛው ምን አይነት ቃል እንደሆነ እንዳይገባን አድርጎ ስለሚያልፍ ለእያንዳንዱ ቃላት ሌላ ዘፈኖች ላይ እንደምሰጠው ትኩረት እያንዳንዱ ዘፈን ላይ ተመሳሳይ ትኩረት እንዲኖር ነው የምመክርህ። ሌላ የዘፈኑን ስሜት መረዳት ነው የዚህ ዘፈን ዋና ፈተናው ማለት ነው። የዘፈኑ ስሜት ምንድነው? በቃ ተራራ አቋርጬ እንደዚህ ጠብቅሻለሁ ምናምን እያለ ነው አይደል የሚዘፍነው። ግን rhythm ኡ ደግሞ ኢትዮጵያዊኛ የሆነ ስልት ያ የማይመስል የፈረንጆች beat የሚመስል ነገር ነውና በዛ feeling ውስጥ ስሜቱን ወደ የሚያዳምጥ ሰው ማስተላለፍን በደንብ አድርገህ ችለህበታል። ይሄ በጣም ያደነቅኩልህ ነው ከዚህ ካሁን ከተጫወትከው ነገርና በጣም ጥሩ ነው። በአጠቃላይ የሆነው አጨዋወት የተሰጡን አሁን በቃላት ላይና ትንፋሽ አያያዝ ላይ እነዚህን ስራባቸው በደንብ ትልቅ ድምጽ እንድታወጣ። በተረፈ ቆንጆ ነው። እንግዲህ መልካም እድል።
እሺ ነው እንዴት ነህ? አሪፍ ነበር። ምርጫ ደስ ይላል። ጥሩ ነው። እንደ አጋጣሚ የዜማው እንትን ሁለት ክፍል የዜማ ክፍል ነው ያለው። ግን እኔ ገረመኝ ምንድነው አንተ ጋር እንደዚህ አይነት ዜማዎች ሲመጡ ለአንተ ጉሮሮ ይስማማሉ። ቅድም ከነበረውና አሁን የናሆም የሚለው tone ን የምናገኝባቸው የዜማ አካባቢዎች ይሄ ናቸው ማለት ነው። አንተ የማሳደግ ነው።
እነዚህ አይነት ዜማዎች ደግሞ ኖሯቸው ትልቅ ሰፋ ያለ range ኦች ያሏቸው ደግሞ የሚያሰራ number ኦችን መርጠህ የመጫወት ከዚህ በኋላ እንትን ይኖርብሃል። ጥሩ ነው ለአንተ ጉሮሮ። ሌላው ምንድነው? ቃላቶችን የምታሰማበት መንገድ፣ ዜማዎቹን ከውበታቸው ጋር ግልጽ አድርገህ ይህ ዜማ ለአንተ የተስማማ በዚህ አይነት መንገድ ነው። ስለዚህ ቃላቶችን አንዳንዴ ደግሞ ብዙ ጊዜ ቅድም ያየ ነው ጋሽ ጥላሁን ዘፈን መሰለኝ ምርጫ ያደረግከው፣ እሱ ላይ ስትጫወት እነዚህ በጣም ቀጭን ድምጾች እንደገና ይሄ out of tune የሚመስሉ ወይ ከ tone ም የማይመስሉ ነገሮች አሉ አይደለ? እነሱን የሚሉትን አውጥተህ ልክ እንደዚህ ጽድት ያለ ናሆምን የሚመስል ሰው በየሂደቱ መፍጠር ነው ያለብህ የመጣህበትን መንገድ። እኔ ከሞላ ጎደል በጣም ጥሩ ነው የተስማማኝ፣ ተስማምቶኛል። እኔ አመሰግናለሁ።